አሁን ለረዥም ዓመታት በሸገር ሼልፍ የምታውቁት ሸገር ሼልፍን እዚህ ያደረሰ አንድ ትልቅ ባለሙያ አጠገቤ ይገኛል።
እንዴት አለ እንደው ባያሌው?
ባያሌው እንዴት ነህ?
ኑሮና ብልሃቱ እንዴት ይዞ?
በጣም ሰላም። እንዴት ነህ አንዱዓለም?
ደህና ነኝ።
እንግዲህ ሸገር ሼልፍን ከዛሬ ጀምሮ የለመዳችሁት አንዱዓለም ተስፋዬ ይዞላችሁ ይቀርባል። ለዛሬም የራሱን ዝግጅት ይዞ መጥቷል። አንዱዓለም ምን ይዘህልናል?
የጳውሎስ ኞኞን አንተ አስደምጠህናል። ከጳውሎስ ኞኞ በኋላ ደግሞ እኔ ያሰናዷቸው አንድ ሁለት ሶስት ጽሁፎች ይኖራሉ። እስከዛ ግን ዛሬ እንኳን በሰላም አገናኘን። እናንተ እንገባለን።
እንኳን በሰላም አገናኘን።
ደቦ ከተሰኘው 60 ደራሲያን በአንድ ላይ ከጻፉት መጽሐፍ ላይ ደግሞ የሬኔ ዴካርትን ፍልስፍና ተከትሎ ፍለጋው አያልቅም በሚል መሐመድ ነስሩ፣ እንዲሁም የሆነም ያልሆነም በሚል ስብሐት ገብረ እግዚአብሔር በተለያየ ቦታ ላይ ጽፈዋል። እስኪ የሁለቱን ያው በአንድ በሬኔ ዴካርት ላይ ተመስርቶ ስለሆነ ጥቅልል እናድርገው። ከመጀመሪያውን ጀምር እስኪ ከመሐመድ ነስሩ፣ ከዛ ወደ ጋሽ ስብሐት እንሻገራለን። There is nothing in the world that can be certain ይሰብካል ዴካርት። ልጄ ነህ አንተ የምትፈልገው እኔ የምፈልገውን ነው አለኝ አባቴ። አንተስ የምትፈልገው አባቴ የሚፈልገውን ነው ብዬ ጠየቅኩት። አዎ። አባቴ የሚፈልገውስ? አባቱ የሚፈልገውን ነዋ። ታዲያ አንተ መኖር ለምን አስፈለገ? ከአባትህ ፍላጎት ውጭ መኖር ካልፈለክ አንተ አባትህን እንጂ አንተ መች ሆንክ? ልለው በቃ ልለው እኮ ነበር ነው ልለው በቃ። አይ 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 ማለት በልጅነቴ እንዴት ፊቴን በጥፊ ቂጤን በእርግጫ ይለኝ እንደነበር ትዝ ሲለኝ ስታይሉ ተቀይሮ ያ ነገር አሁንስ ቢያርፍብኝ ብዬ ምላሴን አደብ አስገዛሁት። ግን ምላሴ አደብ ቢገዛም እንዴ በተፈጠረው መኖር ሌላ፣ መፍጠር መቻል ሌላ። በተበጀልን ሐዲድ ብቻ ላይ የምንጎተት የምንጓተት ባቡሮች ከሆንማ፣ በድሮ በሬ የምናርስ ዛሬ የተወለድን የትናንት ገበሬ ከሆንማ፣ አምና ቀዳሚዎቻችን በራሳቸው ልክ ያስቀደዱትን ቀሚስ ያሰፉትን ሱሪ በወገባቸው ቁጥር ያስለኩትን ሱሪ ያስቀደዱትን ቀሚስ ብቻ ለመልበስ የምንታገል ከሆነማ፣ በነበረው ላይ ለመጨመር ካልቻልንማ መወደዳችን ጥያቄ አልሆነማ። እንዴ ምን ጉድ ነው? ቆይ የልጮ እንዴ አሁንስ እንዴ አባቴ እኮ አላከላውስ እንደው ምንም እኮ አላፈናፍን አለኝ። ልጮህ ፈልጌ ተውኩት። አሁንም ለምን አባቴ ራሱ ሲጮህ እንደዚህ ነበር ነበር የሚለው። እንደ አባቴ ደግሞ አልጮህ ተውኩት። ሰው ማጣቴ እንዳዝን አረገኝ። የሚደግፈኝ ሰው አጣሁ። የምቆምበት ቦታ አጣሁ። የምጫወትበት ሜዳ አጣሁ። ቦታ ቦታ ቦታ። ለነገሩ እኮ አባቴ ብሎ ለመጮህም እኮ ቦታ ነበረው። የት ሄጄ ልጩህ እኔ? አምላክም አልሰማል እንዴ? አረ አምላክ አልክ እንዴ? እስቲ እንፈላሰፍ፣ ሐሳብን እያነሳን እንጣላል። ደግሞ ጋሽ ስብሐት አምላክ ነው የፈጠረኝ እርግጠኛ ነህ ሲሉ ሰምተህ? አረ መጽሐፉን አንብቤ። ማን የጻፈውን? ሰዎች ናቸው የጻፉት። እርግጥ ግን አምላክ በመንፈስ እየነገራቸው ነው የጻፉት። እንዴት አወክ? እዚያ አልነበርክ እንዴ? ሸረሪት ድሯን ስታደራ፣ ቢራቢሮ ስትበር፣ ጽጌረዳ ስትፈነዳ፣ ፀሐይ ስትወጣ ይህን ይህን እያየ ፈጣሪ የለም ልትለው እንዴ? አልወጣኝም። እንግዲህ አለ ማለት ነዋ። አላልኩም። ምንድን ነው ታዲያ የምትለው? አምላክ ሊኖር ይችላል፣ ላይኖርም ይችላል። እዲያ እምነት ይላል፣ በ logic መፈላሰፍ ሌላ። እርግጠኛ መሆን የምችልበት ነገር አለ ወይ? አሁን ያለሁት በሕልሜ ውስጥ ልሁን ወይም በውኔ ውስጥ ልሁን ምን ማረጋገጫ አለኝ? ምንም። ደግሞ ሕፃን ነበርኩ ብዬ የምጫወት ጎረምሳ ነበርኩ። ሴቶቹ ትኩሳቴን የሚቀሰቅሱብኝ ሽማግሌ ነኝ። ኑሮን እየታዘብኳት ነው። እነዚህን ግን ሶስቱን ነኝ እንዴ? ያ ሕፃን አሁን የት አለ? ያ ጎረምሳስ?
የለ፣ እኔ የለሁም እያለሁ የለሁም። ስለ አንድ ነገር ብቻ እርግጠኛ ነኝ። እያሰብኩ ነው፣ እያሰብኩ ነው። ስለዚህ ያለው አለ ሬኔ ዴካርት። መኖሩን ካረጋገጠ በኋላ መፈላሰፉን ቀጠለበት። አንተ ደግሞ ወዳጄ መፈላሰፉ እንኳን ቢቀርብህ ተደሰት። ኑሮ የፈለገውን ያህል ቢከብድ ጢምቢራው ዙሮ ጢምቢራህን ሊያዞር ቢጥር እባክህን ወዳጄ በመኖርህ።
ይህ የሸገር ሼልፍ ፕሮግራም ነው።
የአራት ኪሎ ቤተ መንግሥት ትዝታዎች በክፈለው አርጋው ከተጻፈው መጽሐፍ ላይ ደግሞ ቀጣዩን እንሆ። የሕዝብ ነው የመንግሥት? መልስ ባላገኝም መጠየቄን አልተውም። ለመሆኑ መሬትን የሠራት ማን ነው? ንጉሥ ነው? ፕሬዝዳንት ይሆን ወይስ ጠቅላይ ሚኒስትር? ማንም መሪ ስልጣን ከያዘ መሬት የኔ ነው፣ አይሸጥም፣ አይለወጥም ይላል። እኔስ የማን ነኝ? የተፈጠርኩት እዚች መሬት ላይ ከሆነ የት ነው መኖር ያለብኝ? ድርሻዬ ምንድን ነው? መሬት የኔ ነች የሚላት አታታውቅም። እኔ ግን የኔ ነህ የሚለኝ እስካሁን አላገኘሁም። አንድ ነገር የኔ ነው ማለት የሚቻለው የራሱ የእጅ ሥራ ሲሆን ወይም በገንዘቡ ከገዛው ብቻ ነው። እኔ እዚች መሬት ላይ ተፈጥሬ ከተገኘሁ የተፈጠርኩባት መሬት ላይ እንደ ድርሻዬ የኔ ነው የምለው ሊኖረኝ ሲገባ የማንም ጉልበተኛ ብቻ መሆን አልነበረባትም። ትልቁ ችግር የዓለም ፍጡር ሁሉ የመገልገያ መሳሪያዎችን ስለሰራ ዓለም ሰለጠነች እንላለን። ዓለም በእኔ አስተያየት ገና ነች። ብትሰለጥንማ ኑሮ ድንቁርናን፣ ረሃብን፣ ድህነትና በሽታን ብቻ መዋጋት እንጂ ወንድም ከወንድሙ ወገን ከወገኑ ጋር ባልተገዳደለ ነበር። ብንሰለጥንማ ኖሮ መንግስትም፣ ፖሊስም፣ ፍርድ ቤትም፣ ጦር ሰራዊትም ታንክ፣ መድፍ፣ ኒውክለር ቦምብን እያመረትን ሕዝብ አንጨርስም ነበር። አሁን እንደማየው መሬት የመንግስትም የሕዝብም የኔም አይደለችም። መሬት የሀብታሞች፣ የባለ ገንዘቦች፣ የጉልበተኞች ናት ወዳጄ። ሕዝብ ደግሞ ያንተና የኔ ነው ቢለውም ብዙሃኑ ሕዝብ ብር ስለሌለው መሬትም የለውም፣ በአየር ላይ ተንሳፏል። በዚህ መሃል ታዲያ ሀገር በጠላት ብትወረር የሚከላከልላት ህንዳዊ፣ ቻይናዊ፣ ቱርካዊ፣ ሳውዲ ወይስ ይሄ የተረሳው ሕዝብ? የከበደ ሚካኤል አንድ ስንኝ ትዝ አለኝ። መሬት የሁሉ ናት ባለቤት የላትም፣ ኃይለኛ እየሄደ ያስገብራል የትም። በዚህ ጥቅስ ነገሩን ላብቃ እንጂ ለጥያቄስ መልስ የማገኝም አልመሰለኝ። ለመሆኑ ግን እንደው እኛ ስንት አይነት ነን? ጉዞዬ ረዥም፣ ገጠመኝ ብዙ ነው። ለመግለጽ የሞከርኩት በትንሹ ነው። ሁልጊዜ ግን የሚገርመኝ ሰዎች ስንት አይነት እንደሆንን ነው። ጀግና፣ ፈሪ፣ አዋቂ፣ ደንቆሮ፣ ሩህሩህ፣ ጨካኝ፣ ለሕዝብ የተፈጠረ፣ ለራሱ ብቻ ሲስገበገብ ሳይሳካለት የሚሞት፣ ከትናንት ስህተቱ ዛሬ የማይማር፣ መልአክ መስሎ ሰይጣን፣ ሰይጣን በቀንድ ይብለጠው፣ ቸር ስስታም፣ አስመሳይ፣ አድርባይ። ማን ይንገረኝ? እኔ የትኛው አይነት ፍጡር እመስል ወይስ እሆን ይሆን? አይን መቼም ራሱን አያይ። ለመሆኑ ከዚህ ሁሉ መገዳደል ያተረፍነው ያገኘነው ጥቅም በኢኮኖሚ ያሳደገን፣ በቱሪዝም፣ በታሪክ አገርነት፣ በጀግንነት፣ በሞኝነት፣ በኋላ ቀርነት፣ በድህነት በየትኛው ጥቅሙ ነው ይሆን? አሁን በሕይወት ያላችሁ፣ የገደላችሁ፣ ያስገደላችሁ ሁሉ ይህን ስታስቡ ታዝኑ ይሆን? ታፍሩ፣ ትጸጸቱ ይሆን? ወይስ ደስተኞች ናችሁ? ከ60ዎቹ የንጉሠ ነገሥቱ የካቢኔ ሚኒስቴርና የጦር መኮንኖችን ጨምረን የሚታወቀውን እንኳን ከየቦታው አሰባስበን ቢመዘገብ ስንትና ስንት ወገን ነው ትርጉም በሌለው ትርምስ ያለቀው። የተሰደደውን እንኳን ብንመለከት ኢትዮጵያ ብትደኸይ ከዓለም ጭራ ሆና ብትቀር ምን ያስደንቃል? የሀገር ሀብት እኮ ገንዘብ ብቻ አይደለም። ትልቁ ሀብት ሰው ነው፣ ልባም ሰው። እኛ አገር የሚባረረው፣ የሚታሰረው፣ የሚገደለው ምሁር ብቻ ነው። እንደኔ መሐይምና አድርባዩንማ ማን ይነካዋል? ምን ይጠቅምና? ቀድሞውንስ ከ60ዎቹ ባለሥልጣናት ውስጥ አብዛኞቹ ለኢትዮጵያ ያደረጉትን ውለታና ለእድገቷ ምን ያህል ቀን ከሌሊት ይጥሩ እንደነበር ስንቶቻችን እናቅ ይሆን? እኛ የምንለው በጅምላ ነገራችን ሁሉ ጅምላ ነው፣ በዝባዥ፣ አቆርቋሽ፣ ፊውዳል የሚለውን ስድብ ብቻ ነው። እነሱ ሳልበዘበዙም እንጂ ቢበዘብዙ እንኳን ብዙ ዓመት ሰርተው ለፍተው ነው።
አሁንስ ለሀገር ለወገን ምንም የማይረባ ሥራ ሳይሰራ እየዘረፈ ከቢልጌት ጋር በሀብት ለመወዳደር የሚቃጣ ዘራፊ አለ አይደል እንዴ? እስኪ ህዳር 14 ቀን 1967 ዓ.ም. የተገደሉት ሕዝብን አገርን ለማሳደግ ከመጣር በስተቀር ምንድን ነበር ጥፋታቸው? ቆይ እኔ ስማቸውን ልጥቀስ፣ እናንተ እስኪ ይህን አጠፉ በሉኝ። ክቡር ጸሐፌ ትእዛዝ አክሊሉ ሀብተወልድ ጠቅላይ ሚኒስትር የነበሩ፣ ልዑል ራስ አስራተ ካሳ የዘውድ ምክር ቤት፣ ራስ መስፍን ስለሺ የሸዋ ጠቅላይ ግዛት እንደራሴ ከፋሽስት የታገሉ አርበኛ፣ ዶክተር ተስፋዬ ገብረ እግዚ የማስታወቂያ ሚኒስተር፣ ክቡር ደጃዝማች አእምሮ ስላሴ አበበ የጋሞጎፋ ጠቅላይ ግዛት እንደራሴ፣ ክቡር ብላታ አድማሱ ረታ የግርማዊ ንጉሠ ነገሥት ልዩ ግምጃ ቤት ሹም፣ ልጅ እንዳልካቸው መኮንን ጊዜያዊ ጠቅላይ ሚኒስትር፣ ልጅ ኃይሉ ደስታ፣ ኮሎኔል የዓለም ዘውድ ተሰማ፣ ፊታውራሪ አምዴ አበራ። ምን አጠፉ እስኪ ንገሩኝ። እነዚህ ሰዎች በሐሳብ ስለተለመደ ብቻ እንደ ጠላት እንደ አገር በዳይ አለበቂ ምክንያት ተጨፈጨፉ። ምኒልክ ስንት የጣሊያን ጀነራል ነበር የማረኩት። በእንክብካቤው ይዘው ነበር ወደ አገራቸው የሸኟቸው። እኛ ታዲያ ከየት ምድር የተፈጠረን ሰዎች እንሆን? እነዚህን ሁሉ ባይገደሉ እኮ በምክር፣ በሥራ፣ በልምድ ያከማቹትን ዕውቀት ለትውልድ ያካፍሉን ነበር። የተሰደዱት ምሁራን በድሃዋ ኢትዮጵያ ገንዘብ ተምረው ብዙ ዕውቀት ከልምድ ጋር ያከማቹ ባለሙያዎች የሚያሰራቸው የሚንከባከባቸው ስላጡ በሕይወት የተረፉትም የምዕራባውያን አገልጋይ አገር ገንቢ ሆነዋል። አሁንም ቢሆን አገራቸውንና ወገናቸውን ሳይረሱ ከልባቸው እየናፈቁ በልባቸው ጧት ማታ እያሰቡ እንዳሉ የታወቀ ነው። ከልብ ነጻነታቸውና መብታቸው ተከብሮ ኑ እንፈልጋችኋለን በየሙያችሁ እርዱን ቢባሉ አንድም ቀን አያድሩ ለአገራቸው። እኔን እጅግ የሚቆጨኝና የሚያሳዝነኝ ኢትዮጵያችን የነጻነት ሞዴል የሃይማኖትና አኩሪ ባህል ባለቤት ሆና ሳለ በሁሉም ነገር ነጻ ከወጡ 60 ዓመት ካልሞላቸው አገሮች ማነሳችን ነው። ይሄ ከምን የመጣ ነው? የእግዚአብሔር ቁጣ? ዕውቀት ስለሌለን ነው? መሬታችን የዘሩበትን አያበቅልም? በምንም ሳይሆን ራስ ወዳድ፣ በቀለኛ፣ ቂመኛ፣ ለህኛ፣ ራስን ብቻ ከሁሉም በላይ የምናደርግ በመሆናችን እኔ የምለው ብቻ ነው ትክክል፣ አንተ እያለህ እኔ መኖር አልችልም የምንል ስለሆንን ነው። እባካችሁ አውልቀን እንጣለው። ተግባብተን፣ ተዛዝነን፣ ተከባብረን፣ ተሳስበን እንኖር። እንዴት ከሰላም ብጥብጥን ከፍቅር ጠብን የሚመርጥ ጤነኛ ነው ለማለት እንችላለን? እንደው ሌላው ሌላ ሁሉ ቀርቶ በምን አይነት ሚዛን ለክተን ጤነኛ ነው እንኳን ልንለው እንችላለን?
ይህ የሸገር ሼልፍ ፕሮግራም ነው።
ሚትራሊዮን ከተሰኘው የዓለማየሁ ዋሴ እሸቴ መጽሐፍ ላይ ቀጣዩን ወስደናል። አባ መዓዛ ቅዱሳን ጋር መካነ ህርመት በተአምራዊ ትዕይንት ተገናኝተን ከተለያየም በኋላ በአካለ ሥጋ ተገናኝተን አናቅም። በተለያየ መልኩ ግን አድራሻ የሌላቸው መልእክቶች ስለሚደርሱኝ ግንኙነታችን አልተቋረጠም። እንዲያውም አንድ ጊዜ ደቡብ ምዕራብ ኢትዮጵያ ከሚገኘው የካፋ መካነ ሕይወት የሆነ እጽዋት ፍሬ ከአፈር ናሙና ጋር እንዳመጣለትና አንድ የመስክ ማይክሮስኮፕ እንድልክለት ጠይቆ ይልኬለታለሁ። መድረሱንም አረጋግጦልኛል። ይሁን እንጂ ያለበትን ስፍራ ለማወቅም ሆነ በአካል ለማግኘት ሞክሬ አላቅም። ድሮስ በዓለም እያለ የሐሳቡን ጥልቀት የማልደርስበትን ሰው አሁን ለይቶለት ወደ መንፈሳዊ ዓለም ጠቅሎ ሲገባ ባለሁበት ቆሜ የቀረሁት ሰው ለምን ወደ ኋላ ጎትተዋለሁ ብዬ ትቼዋለሁ። ባገኘው ከከፍታ ማውረድ ከንጽሕና ማጉደፍ እንጂ ምን እጨምርለታለሁ? ከእንግዲህ እኔ ለእርሱ ፈተና እንጂ አቻ ጓደኛ ልሆን አልችልም ብዬ ትቼው ነበር። ያለህበትን አድራሻ ለማፈላለግም ሆነ ለማግኘት አልሞከርኩም አልኩት። ለምን? ያው መረበሽና ሐሳብህን መበተን አልፈለግኩም። ስትፈልግ አንተ ታገኘኛለህ ብዬ። መልካም ሐሳብ ነው። ለእኔ ግን ሁሌም አብረኸኝ ያለ ያህል ይሰማኝ ነበር። ይህን ሲነግረኝ ልቤ ሐሴት አደረገች። በዚህ ሞራለ ጠንካራና መንፈሳዊ ሰው ሕሊና ውስጥ ሁሌ ከታሰብኩ ፈጣሪም አይተወኝም ማለት ነው ብዬ አሰብኩ። እኔ ግን ባሰብኩ ቁጥር ብቸኝነትና ተስፋ መቁረጥ ይሰማኝ ነበር። እንዴ ለምን አለኝ። የሆነ ቦታ ላይ ተቋርጦ የቀረ ከመንጋው ተለይቶ የጠፋ እንስሳ ታውቃለህ? በቃ እንደዚያ አይነት ስሜት ይሰማኝ ነበር። እንደዚያማ ሊሰማህ አይገባም ነበር። እንዲያውም መካነ ህርመት ያልኩህን አታስታውስም? ማለት ምን ነበር ያልከኝ? እኔና አንተ በአንድ ቀንበር የምንጠመድ የቀኝና የግራ በሬዎች ነን ነበር ያልኩህ። አስታወስኩት። አዎ። በእኔ በኩል ያለው ሐሳብ አሁንም ያው ነው። ስለ ቤተሰቤ፣ ስለ ምርምር ሥራዎቼ በዝርዝር እየጠየቀኝ ሁሉን ነገር መልካም እንደሆነ ስመልስለት ቆይቼ በግሌ ደህና ነኝ ብቻ ብዬ ዝም ስል፣ ብቻ ምን? የሀገራችን ሁኔታ በጣም ይረብሸኛል። የፖለቲከኞቻችን ነገረ ሥራ ሁሉ ከተስፋ ይልቅ የመከራ ነጋሪት የሚጎስም ነው አልኩት። ንቀህ ማለፍ ነው። ንቀህ። አረ ይሰለቻል አባ መዓዛ። የምወዳትን የምመካባትን ሀገሬ ክብሬ የምላትን ኢትዮጵያ ትፈርሳለች፣ ትበተናለች እያሉ ያሟርታሉ። እንደ ቁራ ተሰብስበው መበተኑ አይቀሬ መሆኑን ይለፍፋሉ። በቃ ትውልዱን ተስፋ ያስቆርጡታል። አየህ ወንድም ሲሳይ፣ አይምሰልህ። ይህ ከ60ዎቹ ጀምሮ በኢትዮጵያ የሥልጣን ማግኛ ዘዴ ሆኗል። ኢትዮጵያዊ ለሀገሩ ቀናኢ እንደሆነ፣ ሀገሩን ከሃይማኖቱ ለይቶ የማያይ ልበስሱ አንጀተ ርኅሩህ መሆኑን ስለሚያውቁ በሚወደው ነገር እያስፈራሩ ዝም እንዲል አድርገው ወደ ስልጣን መንጠላጠያ የታወቀ ዘዴ ሆኗል። በሀገሪቱ አንድ ማዕዘን ላይ ያለን ነገድ ሰበብ አድርገው እገነጥላለሁ፣ እበታትናለሁ ሲሉ በቃ ይሁንልህ፣ አንተ እንደወደድክ ይደረግ ተብሎ ማዕከላዊውን ስልጣን እንዲሰጠው አንተም ተረገጥኩ ተበደልኩ ብለህ እንዳትናገር ነው። እንደ ፖለቲከኞቻችን ከሆነ ኢትዮጵያ የጨው ክምር ነች። እንኳን ጥንታዊ ሀገር ጢስ የጠገበ ቤት እንኳን ይፈርሳል ሲባል ይጨንቃል። ኢትዮጵያ በሕሊናችን ውስጥ በጽኑ ተስላ በፍቅር ታትማ እንዳትኖር በጥፍራቸው እየቧጨሩ ሕሊናችንን ያደሙታል። በውኑ ለኢትዮጵያዊ ከኢትዮጵያ በላይ ምን ተስፋ አለው? እነርሱ ግን ያንተን ኢትዮጵያ ቀምተው የራሳቸውን ኢትዮጵያ ሊሰጡ ያንገላቱሃል። በመጨረሻ ጥንታዊቷና ታሪካዊቷን ኢትዮጵያ ከአእምሮህ ይፍቁና ፍሽሽሌ የሆነችዋን በውራጅ አስተሳሰብ የተገነባችዋን አዲሲቷን ኢትዮጵያ አእምሮ ላይ ስለው ተስፋ ቆርጠህ አንገትህን ደፍተህ እንድትኖር ወይም እንድትሰደድ ሊገፉ እየሞከሩ መሆኑን ልብ በል። ከስልጣን እስኪወጡ ድረስ ኢትዮጵያ እንደምትፈርስ ይነግሩናል። ስልጣን ላይ ሲወጡ ደግሞ ከመቅጽበት አንድነቷ የተጠበቀ መሠረቷ የጸና አድርገው ያቀርባሉ። እስከ ዛሬ ያየናቸው ጎጠኞችና ኮራጆች በሙሉ እነርሱ ወደ ስልጣን ከመምጣታቸው በፊት ኢትዮጵያ ተስፋ የሌላት የጎስቋላ ምድር ባለቤት እንደሆነች፣ ሕዝቧም የተለያየና የማይተማመን እንደሆነ ይነግሩሃል። አንተን እንደዚህ ተስፋ አስቆርጠው ስትሽመደመድላቸው ስልጣን ላይ ድንገት ፊት ይሉና ከመቅጽበት ኢትዮጵያ በተስፋ የተሞላች በእድገት ጎዳና እየተራመደች ያለች፣ ጭቆና ቀርቶ ነጻነትና ዲሞክራሲ የሰፈነባት፣ ሕዝቧን በአንድነት የሚዘምር አድርጋ ያቀርቡልሃል። ኢትዮጵያ እነርሱ ስልጣን ላይ እስካሉ ድረስ ምቹ የተረጋጋች አገር፣ ሲወርዱ አብራቸው የምትወርድ የምትዋረድ የእምቧይ ካብ ያደርጓታል። ከዚህ የመስፈራራት ፖለቲካ፣ ከዚህ እኔ ከሞትኩ ሰርዶ አይብቀል አስተሳሰብ ወጥቶ የተስፋና የቅንነት ፖለቲካ ይመጣል። እስከዚያ እንቁራሪቶቹ ሲጮኹ ባህሩ ሁሉ የእነርሱ ብቻ ይመስላቸዋል እንደተባለ ከእነርሱ የሚገዝፍ የሚበልጥ የሰከነ መረዋ ድምፅ ሲመጣ ቃጭል ድምፃቸውን ይዘው ለመጨረሻ ጊዜ ከላያ ላይ እንደ ትቢያ ይራገፋሉ። ይሄንን እመን። ልፍስፍስ ልቤ ቀና ያለ መሰለኝና እንደ ቃልህ ይሁን። ልሰን እንገናኛለን። የዛ ሰው ይበለን።